እስከ ዛሬ ላለፉት በርካታ ጊዜያት አንቺ ላታውቂ ትችያለሽ። በዙሪያሽ የሚፈጠሩትን እያንዳንዱን moment ኦች እየተከታተልኩኝም ነበር። ያንንም ነገር ዛሬ በግልጽ ለአንቺ በይፋ የምገልጽበት ቀን ሆኗል።
ምን?
የኔ ሲንደሬላ፣ this is for you።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ፣ ቅድሚያ ምሰጥሽ ከምንም።
ምንድን ነው?
ምኑ?
አይ ምንድን ነው የተፈጠረው ነው? አይ እሱ ስለጠየቀኝ ነው። ምንድን ነው?
እንዴ እሱን ጠይቀው ነው ምን አቅለታለሁ?
ምንድን ነው የተፈጠረው?
እሱ ነው ከመጣው ጀምሮ ምን እንደሚያወራው ሳይገባኝ ሲያወራኝ ነበረ።
ምንድን
ከእሷ አንደበት ቢወጣና ለአንተም
ሚፍታ አታናደኝ፣ አታናደኝ።
ስትናደጅም ቆንጆ ነች። በእርግጥ ተናደጅ
ማለት እንደዚህ አይነት ቃላቶች አይነፉም። ያራዳ ልጅ ካሜራ ላይ ነው ቆንጆ ነሽ ምናምን እዛ ያዘው።
ማለት
እሺ ቀጥይ።
አይ አይደለም፣ የምሬ ነው ማለት ያቆመኝ
እንደሱ የትሽቀረው
ወይኔ ጉዴ ፈላ።
ሚፍታ ምን እሺ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ የተከበራችሁ የምኬ ስኳሮች እንዴት ናችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁኝ። ሁላችሁም በያላችሁበት ሰላም ብያለሁ ማለት ነው። ዛሬ ላለፉት 5-6 ዓመታት ሚፍታህን የምትጠብቁት ነገር ነበረ። Like ብዙዎቻችሁም ጥያቄ ተጠይቁኝ ነበር። የሚፍታህ የህይወት ጣዕሙ የሚጀምረው ከየት ነው ብላችሁ በርካቶቻችሁ ትጠይቁኛላችሁ። ዛሬ የብዙዎቻችሁ ጥያቄ የሆነውን ጥያቄ ምላሽ የምናገኝበት ቀን ነው ማለት ነው። በዛሬው ዕለት በብዙዎቻችሁ ዘንድ ተወዳጅ የሆነችው ለእኔ ደግሞ ልዩ ቦታ ያላት በእሷም ዘንድ ልዩ ቦታ እንዳለኝ በእርግጥ እርግጠኛ ነኝ። ያንንም ነገር ደግሞ ዛሬ public ማድረግ አለብን ብለን ስላመንን ለእናንተ በግልጽ ያው ከእናንተ የሚደበቅ ነገር የለም። ላለፉት 6 ዓመታት አብራችሁኝ ነበራችሁና የደረስንበትን ደረጃም በእናንተ በግልጽ ለማድረግ ወይም ለመግለጽ መጥቻለሁኝ ማለት ነው። በዛሬው ዕለት በጣም በእኔ ዘንድ እንደዚሁም በእናንተ በ audience ኦች ዘንድም ትልቅ ቦታ ያላት የእናንተ የኔ የግል የብቻዬና የራሴ ሲንደሬላ ያ ስሙን ስላወጣልኝ በዚህ አጋጣሚ በጣም የማከብርህ የምወድህ ወንድሜ የእሷም ወንድሟ በጣም አመሰግናለሁኝ። በዚህ አጋጣሚ ለእኔም ለወንድማችን ሙባረክም ለ proposal ወይም ደግሞ ያ ታውቃላችሁ መዘነራ ስፖንሰር ለምታደርገን ወንድማችን አላዛር አላካ በዚህ አጋጣሚ በጣም thank you because ይሄ ንጥር ያለ ከኢትዮጵያ የ leather ምርት አንዱ የሆነው ጃኬት ያው እንትን አለው ይባላል፣ ሴቶችን የማማለል አቅም አለው። ለዛም ነው ሙባረክ ብዙ ጊዜ የሚጠቀመው። ዛሬ በራሱ ጃኬት እህቱን ያው አማች ላደርገው ነው ማለት ነው። በጣም ደስ ይላል። የምሬ ነው። ጽጌሬዳ ነሽ ጽጌሬዳ። እሷን ይላል ታውቃላችሁ። Anyways በዛሬው ዕለት በዚህ ቪዲዮ ላይ ሲንደሬላችንን surprise እናደርጋለን። በእርግጥ በርካቶቻችሁ ሰሞኑን የሆነ ቪዲዮ ፖስተን ነበር አላዛርም ጋር ባለፈው ቪዲዮም ላይ እንደዚሁ ጥያቄ ስትፈጥሩብኝ ነበር። ሚፍታህ ምንድን ነው እንትን ብለህ አላዛርን አታስጨንቅ። አላዛርም ደብሮ ነበር በእርግጥ አሁን ግን ነገሮች ግልጽ ሲሆንለትና እሷም ስታስረዳው clear ይሆንለታል ብዬ አስባለሁኝ። ምንም like በጣም excited ሆኛለሁ። ታውቃላችሁ የምር ሰዎች proposal የሚያደርጉት እንደዚህ ነው። እኔ በጣም ጭንቅ ጥብብ ነው ያለኝ፣ እያላበኝ ነው ሁሉ ባለው አያችሁ፣ ለማውራት ለራሱ ባለፈው ምናምን ያልኩኝ ምላሴን ይዘኛል። ይሄ ምንድን ነው? ያ እሱ ራሱ ነው። Anyways እስከምትመጣ በጣም ጓጉቻለሁኝ። ምን ምን እንደምላትም አላውቅም። ስትመጣ ልንበርከክ በቁም እንዲሰጥቻለን መለስ። እንዴት ነው እናንተ propose የተደረጋችሁ ሴቶች፣ ወንዶች እንዴት ነው propose መንበርከክ ምናምን የሚባለው? ያው እኔ አጉል sigma ነኝ የምለው ነገር አለ እዚህ ድረስ ይመጣብኛል። ተንበርክኬ ታውቃላችሁ፣ ውዝግብግብ ያለ ስሜት፣ ግራ የሚያጋባ ስሜት። Yeah, there is something wrong with my heart, right? ጨነቀኝ። Wow እየመጣች ነው።
ያው proposal ያው እንትን እንደመሆኑ like የህይወታችሁ መጀመሪያ አንዱ ምዕራፍ እንደመሆኑ ወይኔ ወይኔ እንኳን ደህና መጣሽ። ደህና ነሽ? ደህና ነሽ? እንዴት ነሽ? እሺ፣ እሱ ጋር ይቅር በቃ ሰላም ናቸው።
ሰላም እንዴት ናችሁ?
ደህና ነሽ?
እንዴት ነህ?
አለን ሁሉ ሰላም። Life እንዴት እያደረገሽ ነው?
አሪፍ ነው።
ጥሩ እየሄደ ነው። ትዳር ልጆች አዎ፣ ማለት ትዳራችን ለካ ከጊዜ በኋላ ነው የሚባለው። ደህና ነሽ? በተረፈ ስራ እያየሁሽ አይደለም፣ ብዙም እየሰራሽ አይደለም።
አይ አንዳንድ ነገሮች ነበሩ፣ ለዛ ነው።
Okay፣ ወንድምሽ ደህና ነው? አላዛር ወንድሜ፣ ወንድምሽ፣ ወንድማችን ደህና ነው?
አንተ ወንድም ነኝ አይደል?
ጣላትሽ ነው ታዲያ?
ወንድም ይስተካከልልኝ እባክህ።
እሺ ምን ልበል
ሰላም ነው።
አለሁልሽ።
አይ አላዛር አለ ብለህ ነበር የጠራኸኝ ብዬ ነው።
Okay፣ አላዛር ይመጣል። ያ የአላዛርን ቦታ ተክቼ ለአላዛር ቪዲዮ እንስራለት ብዬ ሳይሆን
አላዛር ነው።
አይ እሱ matter አያደርግም። የአላዛርም ያንቺም ለሁሉም ሊሆን ይችላል። ቪዲዮ መሰራት ሳይሆን የህይወታችን ላይ documented ሆኖ መቀመጥ አለበት ብዬ ስላሰብኩኝ ነው ይህ ቪዲዮ ያስኩት። Anyways በደንብ ሰላም ቢያቸው።
ሰላም ሰላም።
ስልኩን ትይዣዋለሽ እባክሽ እኮ ስልኩን ይዘሽው ሰላም ቢያቸው።
አይ ሰላም አልኩኝ እኮ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እኛ ለእግዚአብሔር ይመስገን ደህና ነን።
By the way አላዛር ይመጣል። ከዛ በፊት ግን ያው ታውቂያለሽ በአንቺ life ም ላይ በጥሩ ባልሆነ ሰዓት አላዛር ከጎንሽ ነበር። I know because እኔ ኢትዮጵያ ውስጥ ስላልሆንኩ ማለት ነው። የኔን ቦታ cover አድርጎልኝ እየቀጠለ ለዛም ደግሞ በጣም ምስጋና ይገባዋል። በጣም የማከብረው የምወደው ወንድሜ ነው።
Okay።
በጣም ምርጥ ልጅ ነው። I know ግን አንዳንድ እሱ መሙላት የማይችላቸው ክፍተቶች አሉ ብዬ አምኛለሁ እና እነሱን ነገሮች ደግሞ ክፍተትሽን ለመሙላት የተዘጋጁ ሰዎች አሉ። ለዛም ደግሞ በጣም perfect የሆኑ ሰዎች ማለት ነው። እነዛ ሰዎች ወደ ህይወትሽ ቢመጡ ምን አይነት ምላሽ ትሰጫቸዋለች? በቅድሚያ
ማን ናቸው?
አይ personally እንትና እንትና መሆን የለበትም። ያንቺን የህይወት ክፍተት መሙላት የሚችል ሰው አለ ብዬ አምናለሁ።
እኔ ክፍተቴን ስለሞላ ብቻ አንድ ሰው አልቀበለውም።
Okay፣ ምንድን ነው መስፈርትሽ? መስፈርትሽ ምንድን ነው? አንድ ሰው አንቺ እንደው match ማድረግ አለበት ብለሽ እንትን ለማለት
መስፈርቴ ሰብአዊነት ያለው ሰው ነው።
ሰብአዊነት። Okay፣ እኔን ይገልጸኛል ማለት ነው። እሺ ሌላስ?
ቆይ ማለት ችግር ምንድን ነው ማለት?
ምንም ችግርሽን ላስወግድ ነው የመጣሁት።
ጭራሽ የኔን ችግር።
Yeah.
እሺ
Anyways አላዛር ከመምጣቱ በፊት አንዳንድ እኔና አንቺ መቋጨት ያሉብኝ ነገሮች አሉ።
no ለሶስት አይደለ የተገናኘ ነው
አሁን ግን ለሁለት ነን።
እኮ መጀመሪያ ለሶስት ነው like
Let's say ችግር የለውም ለሶስት ነው ብትይ ለራሱ እኔን የአላዛርንም ቦታ የኔንም ቦታ አድርገሽ ቁጠሪኝ፣ then ሁለት አድርገሽ ቁጠሪኝ ማለት ነው።
ማለት።
አይ ከቁጥሩ ከሆነ ችግርሽ ለምሳሌ የሆኑ ባልና ሚስቶች ሲጋቡ ቁጥራቸው ሁለት ነው፣ like አካላቸው ግን መንፈሳቸው አንድ ነው ይባል የለ፣ እኛ ደግሞ ሶስት ነው። ግን አንቺ ከቁጥር ከሆነ ችግርሽ እኔን እንደ ሁለት ቆጥረሽ ራስሽን እንደ አንድ ቆጥረሽ let's say ሶስት ነን ማለት ትቻለሽ ማለት ነው። So ቁጥር አያጣላን ማለት ቁጥር አንቺ ጋር ያጣላል ሄሉ?
አይ አይደለም። አሁን እያልኩ ያለሁት ማለት አሁን ሰው ይሄ የሚያስበው ነገር አለ አይደለ? አሁን ለምሳሌ እኔ ከቤት ስመጣ ያሰብኩት ሚፍታን ብቻ ለብቻ አገኘዋለሁ ምናምን ሳይሆን ሚፍታ እኔ እና አላዛር ሆነን ይሄ ባለፈው የተፈጠረውን ነገር ምናምን እንትን እንላለን፣ ስለዛ እናወራበታለን፣ እንወያያለን።
Okay.
ገባህ አይደለ? በዛው በቪዲዮ ነው የተባባልነው። ስለዚህ በዛው ደግሞ ለቤተሰቡም እናስረዳለን ነበር የተባባልነው። ገባህ? ከዛ እዚህ ስመጣ ያገኘሁት አንተን ነው። እያወራህ ያለው ነገር ማለት አልገባኝም ምናምን እንደዚህ ሆነብኝ።
እሺ ምንኛ ቋንቋ ነው የምትችይው? በምን ላስረዳሽ?
አይ አማርኛ እችላለሁ፣ ግን አንተ የምታወራው ነገር ሊገባኝ አልቻለም።
Okay.
አማርኛ ያው አማርኛ ነው የምችለው።
አማርኛ ነዋ እያወራ ያለው ሰው እንዴት ነው ሊገባሽ ያልቻለው? አማርኛ understand ማለት
ያው አማርኛ ስለተናገርክ አይደለም ሰው የሚገባው፣ የምትናገርበት ወይ የሆነ እኔ እንጃ ምን አይነት ነገር እንደሆነ አላውቅም፣ አልገባኝም። ምክንያቱም የመጣንበት መንገድ ሌላ ነው። አሁን አንተ እያወራህ ደግሞ ያለው ሌላ ነገር ስለሆነ ነው።
ሌላ ነገር ማለት ምንድን ነው?
ፈጣሪ ሆይ ትዕግስቱን ስጠኝ።
ለእኔም ይስጠኝ፣ ለእኔም ይስጠኝ። ትዕግስት በነገራችን ላይ በህይወትሽ ላይ በጣም ቁልፍ ነገር ነው። በተለይ family ስትመሰርቺ አሁን እንበልና አንቺ የራስሽ የሆነ ህይወት ይኖርሻል ወደፊት፣ እኔም እንደዛውና ለእነዛ ነገሮች ትዕግስት
አይ እውነት እኔ አይኑረኝ፣ እኔ አልፈልግም። ምንድን ነው የምትለኝ? አይኑረኛ፣ ኖረኝ ያልኖረኝ እሱ አሳሳቢ ነገር አይደለም።
ለምንድን ነው? እንዴት?
ዛሬን ካልኖርክ ነገን በጣም አርቀህ ማሰብ ምናምን ተገቢ አይደለም። ገባ? ዛሬን መጀመሪያ ዛሬ መስተካከል አለበት።
Okay፣ ዛሬ እኮ አሁን ላይ ነገሮች ከጊዜ ወደ ጊዜ እኔም ውጭ እንደነበርኩም like እከታተላቸው ነበር። በእርግጥ ቅርብ በምትያቸው ሰዎች የአንቺን እንትን ያንን አንቺ ላታውቂ ትችያለሽ። Maybe ያ ነገር ዛሬ surprise ሊያደርግሽ ይችላል። ከጓደኛዬ ከአንደበቱ እንድትሰሚ ትችያለሽ። ምን ምን ነገር እንደነበር ማለት ነው። ብዙ ነገር ላይ ግራ ሊያጋባሽ ይችላል። ያ ነገር ግን ዛሬ ግልጽ ይሆንልሻል ብዬ አስባለሁ። ለማንኛውም ሄሉ በጣም ስሜታዊ እንደሆንሽ እረዳለሁ። Expect የማታደርጊው ነገርም maybe ሊሆን ይችላል። ግን እውነታው መቀበል አንዳንድ ጊዜ ነገሮች እውነት ሆነው ሳለ እኛ መቀበል የምንፈልግበት ወይ ስላልሆነ ላንቀበል እንችላለን። ግን እነዛ እውነታዎች የሆነ ሰዓት ላይ እውነቱ ነው ራሳችን ላይ ሰርጸው ይቀራሉ ማለት ነው። So ዛሬ እኔና አንቺ በተለይ አንቺ ከዚህ በፊት የማትጠብቂው expect የማታደርጊው ነገር ወይም እውነታ የምትቀበይበት ቀን ይሆናል ማለት ነው።
እንዴት ማለት?
ይገባኛል። አሁን ላይ አንቺ ላይ ብዙ ጥያቄዎች ይፈጠራሉ። እንዴት ምን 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 ምላሽሽም እንደዛ አይነት ነገሮች ሊሆኑ ይችላሉ። But it doesn't matter። ያ ነገር እኔን expect ስለማደርገው ብዙም አይጎዳኝም። አዳር ቆንጆ ነበር። ፊትሽ ግን ልክ አይደለም።
ኧረ ደህና ነኝ እግዚአብሔር ይመስገን።
ፈጣሪ ይጠብቅሽ።
አንተም ባትለኝ ይጠብቀኛል።
አሜን አሜን በይ። ለምን እንደዛ አይነት ምላሽ ትሰጭኛለሽ? አሜን ብትይስ ቀጥታ
አይደል? አሜን የሚያስብል ነገር አይደለም ያወራው።
ፈጣሪ ይጠብቅሽ ማለት አሜን አያስብልም? ሄሉዬ፣ በነገራችን ላይ አንዳንድ ሰዎች ፍቅራቸውን በጭቅጭቅ ይገልጻሉ። ከነዛ ሰዎች አንዷ ልትሆኚ ትችያለሽ ብዬም አስባለሁ። ናት ሰዎች feeling
መሳቅ ፈልጌ አይደለም እየሳቅሁ ያለሁት፣ ይሄ መብሸቅ ሳቅ የለም።
ችግር የለም ብትበሽቂም ብትስቂ ምናምን ሁሉም ነገር ያምርብሻል አንቺ እንደሱም እና ሰዎች feeling ኣቸውን የሚገልጹበት መንገድ የተለያየ።
እሺ አሁን እሺ
Anyways ሄሉዬ፣ እስከ ዛሬ ላለፉት በርካታ ጊዜያት አንቺ ላታውቂ ትችያለሽ። በዙሪያሽ የሚፈጠሩትን እያንዳንዱን moment ኦች እየተከታተልኩኝም ነበር። ያንንም ነገር ዛሬ በግልጽ ለአንቺ በይፋ የምገልጽበት ቀን ሆኗል።
ምን?
የኔ ሲንደሬላ this is for you። አታልቅሽ፣ አይገባም። የምር okay፣ ይገባኛል ስሜትሽ። So ይህን አበባ ትቀበኛለሽ? ሽታው ደስ ይላል
በእናትህ ተው ሚፍታ ተው፣ እውነቴን ነው ማለት ተው በቃ።
ወይ?
እስካሁን የቀለድከው ቀልድ ጥሩ ሆኖ ሳለ አሁን ደግሞ የምትጨምረው ነገር ጭራሽ ያስደብራል።
እሺ፣ አንድ ጊዜ ጃኬቴ ላስተካክል ያዥልኝ፣ ጃኬቴ ላስተካክል ያዥልኝ። Yes ተቀበለችኝ። አሁን አላዛር ሲመጣ ትክክለኛ ስሜትሽን ትነግሪዋለሽ። አስተቃቀፋቸው ደስ ይላል። የእህትና ወንድም አይነት አስተቃቀፍ ስሜት አለው። እንዴት ነሽ?
ሚፍታችን እንዴት ነህ? ሁሉ ሰላም፣ ጤንነት ይጠበቃል፣ ሁሉ ቆንጆ።
ሰላም በያቸው። ቪዲዮ ይዘናል በነገራችን ላይ
እሺ ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦች አላችሁልን ወይ?
አለን አለን።
ዛሬ እንግዲህ መተናል። ምክንያቱም ትላንት አንዳንድ ነገሮችን እሱ አድርጎ ነበረ እና ስለሱ ነገር ማውራት ስላለብን ለእናንተም ግልጽ እንዲሆንላችሁ ነው። እሺ ሚፍታ አውራ፣ አውራ፣ ተገቢ አውራ።
Okay፣ እንኳን ደህና መጣህ።
ከጀምራችኋል ከዚህ በፊት? እንኳን ደህና ቆየኝ።
ዛሬ በጣም አስደሳች ነገር ላይ ነው የመጣኸው።
ምን ነበር?
ያ እስከ ዛሬ ስናወራባቸው የነበሩ ነገሮች በሙሉ እውን የሚሆኑበት ቀን ደስ አይልም?
በጣም ነው ደስ የሚለኝ።
እንኳን ደስ ያለን።
ምኑ ነው አላዛር ደስ የሚለው?
እሺ ምንድን ነው ግን እስከ ዛሬ የምትጠብቀው? ጠይቀው ብዬ እኮ ነው።
Yeah, already እኔ እናንተ ነገሮችን fix የምናደርግበትን ወይ በግል መነጋገር ካለብንም እናነጋገራለን።
እሺ
ያወራንባቸው ነገሮች አሉ። ያ ነገር ዛሬ ይፈጸማል።
ምንድነው ያ ነገር ያ የእንትን
አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ
ሚፍታ እንደዚህ ሄደህ እንደዚህ ምናምን እንጂ ቀጥታ ንገረኝ። ምንድን ነው
ሄሎ፣ ምን ነበር የተፈጠረው? አስረጀው። እስካሁን የነበረውን ነገር በሙሉ አስረጀው።
ማለት? ምን ተፈጠረ?
ታስረዳ እሷ
አንተ ነህ እኮ ያደረግከው፣ አንተ ንገረው እንጂ።
እኮ አስረጀው።
አይ አይደለም፣
ምንድን ነው የተፈጠረው? ምንድን ነው?
ምኑ
አይ ምንድን ነው የተፈጠረው ነው? አይ እሱ ስለጠየቀኝ ነው። ምንድን ነው
እንዴ? እሱን ጠይቀው ነው ምን አቅለታለሁ?
ምንድን ነው የተፈጠረው?
እሱ ነው ከመጣው ጀምሮ ምን እንደሚያወራው ሳይገባኝ ሲያወራኝ ነበረው። እኔ ምን አውቃለሁ?
ምንድን ነው ሚፍታ?
አማርኛ መስማት አቁማለች እሷ።
ማለት እንዲህ አትናገራት። አማርኛ መስማት ምናምን ትላለህ። ምን እሺ፣
ታስረዳ እኮ አማርኛ መረዳት
እሺ አስረጅ።
እኔ ምንም አውቀው ነገር የለም።
ኧረ አታስጨንቁኝ።
አላዛር ምንድን ነው የምትለኝ?
ምንድን ነው የተፈጠረው እንዴ?
እኔ ምን አውቃለሁ?
እሺ ምንድን ነው ያደረገሽ? ያደረገሽ ነገር አለ?
እኔ ምንም አላደረገኝም።
ምንድን ነው የምትለው አንተ?
አረ ነው የተፈጠረው ነገር አንተ ነህ ምናምን ስትል ነበር። ከእሷ አንደበት ቢወጣና ለአንተም ለመረዳት ስትናደጅም ቆንጆ ነች።
ሚፍታ አታናደኝ፣ አታናደኝ።
በእርግጥ ተናደጅ
ማለት እንደዚህ አይነት ቃላቶች አይነፉም። ያራዳ ልጅ ካሜራ ላይ ነን፣ ቆንጆ ነሽ ምናምን እዛ ያዘው።
ማለት
እሺ ቀጥይ።
አይ አይደለም፣ የምሬን ነው ማለት ያቆመኝ ይሄንን ነገር።
ቆንጆ ነች። እንደሱ የትሽኮረመች ነው።
ወይኔ ጉዴ ፈላ፣ ጨጓራዬ ተላጠ።
ሚፍታ ምን እሺ ነው?
አይ አይደለም፣ ይኸውልህ ከመጣው ጀምሮ አንዴ አበባ ይላል ማለት እኔ እንጃ ማለት አበባ
የምን አበባ? የምን አበባ?
አበባ ባለፈው ግዛልኝ ያልኩህ አበባ
Okay ገዛህላት?
ይኸው እዚህ ጋር
የታል? ማስጣትም ስጣታ
ተቀብለኝ አስቀምጣ መሰለኝ እዛ ጋር
ነው እንዴ?
ስጣታ።
ልታመጣው ፈልጋ ነው።
ድጋሚ ስጣታ። ምን ችግር አለው?
አንተም ታውቃለህ
ምኑን ማለት አንድ ሰው ከወደደ እና ካፈቀረ ተቀበይው ፍቅሩን፣ ችግር የለም። እኔ ግን ምንም ቢሆን ውስጥ የሚጎዳም ስጣት በቃ
ምን ኧረ ቀልዳችሁ አይጠገብም፣ ቀልዳችሁ አይጠገብም።
አትሳቂ፣ ቁም ነገር ነው የያዝነው። ስለምን ቀልድ ነው የምታወሪው?
አላዛር ያንተ ደግሞ ቆንጆ ቀልድ ነው።
እባክሽ ተቀበይው።
ለምን ነው የምቀበለው?
እሷ ናት ማለት ነው ያ ሁሉ ታሪክ ስትነግረኝ የነበረው።
በጣም አያሳዝንም?
ማለት
ተወኝ።
ከአንተ አይበልጥም። የኔ ምንም ቢሆን ከጓደኛ አይበልጥም።
ወንድሜ
ተቀበይው በቃ።
ምኑ
በቃ አለዋ አስረዳት በግልጽ ምንም እስከ ዛሬ
ምን አለ መሰለሽ
እኮ ምን
የነበረውን ነገር በሙሉ።
ሚፍታ፣ አዎ ምን አለ መሰለሽ ሚፍታ፣ ለአንቺ ልዩ ስሜት አለው።
ዞር በል።
ሄለን እንድትሰሚ የምፈልገው ሚፍታ ለአንቺ ልዩ የሆነ ስሜት አለው። ስለዚህ ይህንን ፍቅሩን ደግሞ ተቀበዩ። ማለት ወረወረችበት
እግዚአብሔርን ተው፣ አታስቁኝ። በቃ እኔ እያሳቃችሁኝ ይሁን የሆነ ነገር እያደረጋችሁኝ አልገባኝም።
ወይ መሳቅ እንዴ!
እቺ ልጅ
ፍቅር አይገባሽም እንዴ አንቺ?
ምንድን ነው የምትይው?
አንተ ፍቅርን በስትክክል ግለጽላት እንጂ።
አላዛር የምርህ ነው?
የምሬን እኮ ነው። ማለት ሚፍታ አይመችሽም ማለት ነው? ምን ችግር አለው? ይሄ ልጅ ወጣት ነው እንደምታየው፣ መልከ መልካም ሸበላ እዩ እስቲ ገባሽ? በቃ ይመቻችሁ። እውነት እኔ በእናንተ መካከል አልገባም። ምክንያቱም እናንተ ሁለታችሁ ሌላ ግንኙነት አላችሁ። ይህንን የተረዳሁት አላቅም፣ እሱ እናንተ ታውቃላችሁ።
መቼ
ከመካከላችሁ ግን መውጣት አለብኝ።
በትክክለኛው ሰዓትና በትክክለኛው ጊዜ ነው እየወጣ ያለው።
አመሰግናለሁ።
እውነት እኔ እንጃ ምንም እንትን አልል ብሎኛል። ማለት በጣም ቀልድ እየመሰለኝ እየተዝናናሁ ነው።
ማለት ሄለን ማለት ለኔ ሁሉ ነገሬ ናት። ስለ ሄለን ማውራት አይጠበቅብኝም።
አላዛር በጣም እየተናደድኩ ነው ያለሁት።
ግን አንዳንዴ ግን ህይወት
አላዛር እየሰማኸኝ ይሁን እንደምትለው
አንዳንድ ጊዜ ህይወት እኮ በምትፈልገው ወይ አትሄድም። አብሽር ወንድሜ።
ችግር የለም በቃ
በጣም ነው የምወድህ፣ በጣም ነው የማከብርህ፣ በጣም ነው የማመሰግነው።
እሺ።
ሁለታችሁም በጣም ነው የምታስጠሉ። ስታስጠሉ እግዚአብሔርን ያማችኋል እንዴ?
ምኑና ነው እንደዚህ አይነት ቃል ከአንቺ አንጠብቅም።
እኔን ተወኝ፣ እኔን ተወኝና እናንተ የራሳችሁን ህይወት ከዚህ በኋላ ምሩ።
እኔ ምን አገባኝ? ይመለከተኛል ስለእናንተ።
አይ ነይ ሄለን
ኧረ እባክሽ
ናና ህይወቷን አስቀጥላት።
ነይ ነይ
ያማታል ትሏት
እባክሽ። ድሮም እኔ እናንተ መሀል አልገባም።
እግዚአብሔርን ተወኝ።
ያውልሽ ቻው።
የኔ ቆንጆ ብዙ አትደንግጭ እሺ። እንዴ ምን ተናደድሽ እንዴ? ና እንጂ ሚፍታ ንገራት፣ አሁን አናዳታል። አረጋጋልኝ። ምንድን ነው የተፈጠረው? ምንድን ምን ሆንሽ?
ምንድን ነው የተፈጠረው? አንቺ ምንድን ነው እንደዚህ የምትሆኚው ለእኔ?
በቃ
አስታወቀብሽ እኮ። ምንድን ነው ከኔ የምትፈልጊው ነገር አለ?
የኔ ቆንጆ አውቄ ነው። እሺ በቃ አትናደጂ።
የት ያገብኛለሽ ወይ ጥያቄ ነው። ግራ አትጋቡ።
ለማንኛውም
ማነው ሄሉዬ? ሄለን።
አራክፎ። ለማንኛውም ምንድን ነው ተደርገሻል። Prank አድርገናታል ቤተሰቦች።
አላዛር ወደፊት፣ ሄለን ወደ ኮንታ።
ወደፊት፣ ወደፊት፣ ዞር በል በቃ በቃ እንጂ አታኩርፊ።
ታየኝ እኮ እኔ እሷን propose አድርግ።
ያው በቃ
ኧረ እባክሽ
አትናደጂ በቃ።
ቀልደኛ።
በቃ ፏቤ እንካ።
እንካ ጃኬትን፣ እንካ ያለ ጃኬት።
ኧረ ኧረ ኧረ
ቸብ ቸባ አድርጉላት።
ታይስክስታዋ። ውድ ቤተሰቦቻችን የዛሬው ቪዲዮአችን እና ውድ ቤተሰቦቻችን የዛሬ ቪዲዮአችን
ይሄን ይመስል ነበር። አንተ እኔ ግን እሷን አስቀይሜ መቀጠል አልፈልግም።
ኧረ እባክህ።
የምር እህትነቱ ይቀጥል።
እና ይቅርታ ልትላት ነው ናሽ በላት።
ይቅርታ ነይ።
ሄሉዬ የኔ ሲንደሬላ።
ነይ።